እነሱ 27 ዓመት እኛን የሰሩትን አጣን እንዴ? እንደገና ደግሞ እኛን ይመታሉ። እኛን መምታት አይገባም። በእውነቱ ከሆነ ኢትዮጵያ አሁንም እስካለች ድረስ ማንም አይነካም። ማንም ዳር ድንበራችን አይደፍንም። ልጆቻችንም የተወለዱት ቆራጥ ብቻ ናቸው። አንድ አንድ ወንበዴዎች የሚያደርጉት እነሱ ከሽፎ ወደፊት ኢትዮጵያ እስካለ አገራችን እያለ ይጠፋሉ።
መከላከያ ሰራዊት ብቻ አይደለም፣ አገርንና ሕዝብን እናትን እንደገደሉ እንደጨረሱ ነው የሚለው። በጣም ነው የማዝነው።
ሉዓላዊ ከሆነች ሀገር መከላከያ ሰራዊት ላይ ጉዳት ማድረስ ማለት አሸባሪ ድርጅቶች የሚያደርጉት እንጂ አንድ ክልል ላይ ያለ ክልልን አስተዳድራለሁ፣ የብሔር ብሔረሰቦችን እና ሕዝቦችን መብት አስከብራለሁ፣ የራሴንም ሕዝቦች መብት አስከብራለሁ ከሚል አካል የሚጠበቅ ጉዳይ አይደለም።
TPLF ሰላም ፈላጊ አለመሆናቸው፣ ሰላም እንደማይፈልጉት፣ የኢትዮጵያ ሕዝብ አንድነት እንደማይፈልጉት፣ የዚህች ሀገር ዲሞክራሲያዊ ግንባታ ለማካሄድ ፍላጎት እንደሌላቸው የሚያሳይ ነው።
መንግስት የሚያደርገው እርምጃውን ትክክል ነው። ምክንያቱም ብዙ ጊዜ ተለምነዋል፣ ብዙ ጊዜ ተው ተብለዋል። ከዚህ አሻፍሬን ደግሞ ራሱ የጠበቀውን ራሱን ህይወቱ ያስጠበቀው መከላከያ ከጀርባ ሄደው እንደዚህ ያለው ድርጊት ሲፈጸም ኢትዮጵያ ላይ ያደረገ ድርጊት በመሆኑ ይሄ ሁሉም መተው የሌለበትና እነሱም አንድ በአንድ ባለበት ተለቅሞ ወደ ህግ እንዲቀርቡ ማድረግ ነው።
ጦርነት አልፈለገም መንግስታችን፣ ሰላም እየፈለገ በትዕግስት ብዙ ውድመት እየደረሰ፣ ብዙ ሰው እየሞተ፣ ብዙ ችግር እየተፈጠረ ቆይተዋል። በአሁኑ ሰዓት ግን የመጣውን እያደረገ ያለውን ይቀጥል፣ አገሪቱን ያጥራ። ጥፋተኞች ግን ወደ ህግ ይቅረቡና ጥፋታቸውን ይማሩ።
ከኛ ወጥቶ እኛን ሲያጠቃ በጣም ያመናል። እንዴት ይደረጋል? አሁን መንግስታችን የወሰደው እርምጃ ትክክለኛ እርምጃ መውሰድ ነው የወሰዱት። እንደው ዘገይተዋል።
መንግስት አሁን እየወሰደ ያለው እርምጃ ህገ መንግስታዊ ስርዓቱን ለማስጠበቅ፣ የአገር ሉዓላዊነትን ለመጠበቅ እየወሰደ ያለው እርምጃ ተገቢ ነው ብዬ ነው የማምነው።
ከፌዴራል መንግስትና ከክልል መንግስታትና የመከላከያ ሰራዊት ጎን ሆነን አስፈላጊው ድጋፍ መከላከያ ሰራዊታችን ለማድረጉም ዝግጁ ነን።